ስፖርት ራሱ nature ኡ ፍቅር ነው። ጦርነት አይደለም፣ ረብሻ አይደለም። ጦርነትን የሚያቆም ነው። መሐመድ ሰምታችኋል። የሁለተኛው ዓለም ጦርነትን ያቆመው መሐመድ ነው፣ ሜዳሊያን ወርውሮ። ስለዚህ ስፖርት የፍቅር ነው። ቦክስም የፍቅር ነው። ቂም የማይያዝበት ስፖርት ቢኖር፣ ተጋጣሚዎቹ ተመተው ወድቀው ተነስተው ቂም የማይይዙበት ስፖርት ቢኖር ቦክስ ነው። ይሄ ለመጀመሪያ ጊዜ በእኛ ብቻ የመጣ አይደለም። በሀገራችን መንግስት በተሰራው ስራ ነው። አልነበረንም፣ ስፖርት የምናወዳድር ቦታ አልነበረንም። ስለዚህ አሁን አድዋ 00 ነው የተዘጋጀው። የሚሰጠን ጥቅም ምንድን ነው? እንደምታዩት አንደኛ ስፖርቱ ቱሪዝምን ያመጣል፣ ሀገር ያስተዋውቃል፣ የሀገራችን ሰላም መሆኗን ይገልጻል። ይህም በተመለከተ የውጭ ባለሀብቶች ይመጣሉ፣ invest ያደርጋሉ፣ በሰላም ይንቀሳቀሳሉ፣ የሀገሪቷ ኢኮኖሚ ይንቀሳቀሳል። ስፖርቱ ማለት አንደኛ የስፖርተኞቹ ህይወት ሁሉ ይለወጣል። ስፖርት ስለሚያገኙ prize money አለ። Prize money ማለት በዶላር ነው የሚሸለሙት፣ ከፍተኛ ገንዘብ ነው የሚሸለሙት። ያ ገንዘብ ህይወታቸውን ይለውጣል። በዓለም ላይ ትልቅ ሀብታሞቹ ቦክሰኞች ናቸው፣ አፍሪካውያን ናቸው። መሪዎች ሁላቸው ታውቋቸዋላችሁ፣ ስማቸው መግለጽ አያስፈልግም። ይህ ስፖርት የሙስሊም ሀገሮች ሁሉ እያካሄደው ነው። ሳውዲ አረቢያ 5 ቢሊዮን ዶላር ነው ለቦክስ የመደበችው፣ ቢሊዮን ዶላር። የዱባይ ኤምሬት አይታችኋል። ከፍተኛ ገንዘብ መድበው ነው የሚያካሂደው። ለምን? አገራቸውን ለማስተዋወቅ ነው። ቦክሰኛ እንኳ ባይኖራቸው ገንዘብ ከፍሎ የሚያደርጉት። ስለዚህ ይህ ስፖርት ለሀገራችን መምጣቱ ዛሬ የስራ እድል ለኢትዮጵያውያን እንዲያገኙ አድርገናል። በዶላር በውጭ ምንዛሬ እየሰሩ ነው ያሉት። Account ከፍተን የውጭ ምንዛሬ ሀገራችን እንዲገባ አድርገናል። እስካሁን ድረስ እንደምታዩት የሁሉ ዝግጅት ዛሬ የሚደረገው በሙሉ በውጭ ምንዛሬ ተከፍቶ ነው። የሁሉ ሰው የመጣው፣ የሁሉ ነገር እየሆነ ያለው ሁሉም ተከፍሎበት ነው። ያልተከፈለ ነገር የለም። ሁሉም ጋር ሁሉም የሚንቀሳቀሰው እንቅስቃሴ እናንተም እንግዲህ አላቅም ስለ እናንተ እንጂ ሌላው ግን ሁሉም ሆቴሉ፣ ምኑ፣ እንቅስቃሴው፣ መኪና፣ ሁሉ ነገር የሚደረገው service በውጭ ምንዛሬ ነው። ሀገራችን ያለባትን ችግር የቀረፈ ነው ያለውና ስፖርቱ ለሀገራችን ትልቅ ንቅናቄ ይፈጥራል። የእኛ ልጆችም ሄደው አሸንፈው ገንዘብ ተሸልመዋል። ሰምታችኋል፣ አልነግራችሁም። አፍሪካ ነች እንግዲህ፣ በእኛ ስም ሌሎቹ ይጠቀሙ ነበረ። አሁን ግን ያንን ሰብረነው ዛሬ ተከብረን አፍሪካ ላይ ውድድር ለመጀመሪያ ጊዜ አፍሪካ ላይ እንዲካሄድ አድርገናል። ሁላችንም፣ እኔ ብቻ አይደለሁም፣ የእናንተም ድጋፍ ነው፣ የሁላችን ድጋፍ ነው።
ምናልባት
ጽህፈት ቤቱን እዚህ በማስከፈት ሂደት ውስጥ እነማን ተሳተፉ?
ያ ሁሉም ከመንግስት ጀምሮ ጠቅላይ ሚኒስትራችን ለምሳሌ በቅናሽ ነው፣ በ1,000 ዶላር ባልሞላ ነው የሰጡን ይህን ቢሮ እንድናገኝ ያደረጉት። ሌላ ቦታ የሚከፈል የነበረው 5,000 ዶላር፣ 7,000 ዶላር ነው፣ ካሜሩን ነበረ። ስለዚህ በትንሽ ብር ነው ያገኘነው። Parking ያለው ይህን መሰለ ያማረ። ሁለተኛ አድዋ 00 ባይሰራ ይህን ውድድር ልናካሄድ አንችልም ነበር፣ አልነበረንም። እንደውም እኔ በመመረጥ ተቃውሞ ነበራቸው። ኢትዮጵያ የስፖርት ማዘውተሪያ የሌላትን ኢትዮጵያዊ መምረጣችን ያሳፍራል ያሉ አሉ። እዚህ ጋር አብሮን ያሉ ግን አረግ ነው በቃ ሆነ።
እንደው በቀጣይ ምንድን ነው ልትሰሩ ያሰባችሁት? አሁን የአጭርና የረዥም ጊዜ እቅድ እንደ ኢትዮጵያ ቦክስ ፌዴሬሽን፣ እንደ አፍሪካ ቦክስ ፌዴሬሽን?
እንደ አፍሪካ ከዚህ በፊት 38 ዓመት በማዕከል ደላሎች ነበሩ ገንዘቡ የሚበሉ። አሁን እሱን ሰብረነው ገንዘቡ ቀጥታ account ነው የሚገባው። እሱም እዚህ እኛ ሀገር ነው የሚገባው። ያንን ገንዘብ ለሁሉም ሀገሮች በግልጽነት ሪፖርት አድርገን በ accounting system audit የሚደረግ አድርገን በግልጽነት እየሰራን ያለ ነው።
በጣም ጥሩ አቶ እያሱ፣ ምናልባት አሁን ሚዲያውም ላይም ትልቅ ክፍተት እንዳለ ይታወቃል። እንኳን የነ ታይሰን ፊውሪ የነ አንቶኒ ጆሹዋን ፍልሚያ አይደለም በትልቁ የሚደረጉ፣ አሁን ለምሳሌ ቅድም ያነሳውም አለ፣ እነ ተርኪ አላልሺክ የሳውዲ አረቢያ የመዝናኛ እንዲሁም የኢንቨስትመንት ዘርፍ ኃላፊ ከፍተኛ ገንዘብ በጅተው እነ ቴረንስ ክራውፎርድን ያፋልማሉ ከነ ካኔሎ አልቫሬዝ ጋር ከነ ሜክሲኮ የተባለ። እና እዚህ ሚዲያው ላይም ትልቅ ክፍተት አለ። አሁን ግን በጣም መነቃቃት እንዳለ በግልጽ እየተመለከትን እንገኛለን። እና የእናንተስ ቁርጠኝነት ምን ያክል ነው? ሚዲያው በራችሁን ከፍታችሁ ትቀበላላችሁ ወይ? ስፖርቱ እንዲያድግ አንድ ባለሙያ ቢመጣ ወይም ደግሞ የስፖርት ዘርፉን ከፍ እንዲል የቦክስ ስፖርት ሚዲያውም በሙያው ዘርፍ ማለት ነው እንደ ሙያተኛ ጥረት ቢያደርግ በራችሁ ክፍት ነው?
እኛ በራችን ክፍት ነው። ያለ ሚዲያማ መንቀሳቀስ አንችልም። እናንተ ናችሁ ያስመረጣችሁት፣ እናንተ ናችሁ። አሁን ሰሞኑ እየሰራችሁ እናንተ ናችሁ። ያለ እናንተ ምንም ነገር የለም። ምንም።
የመስተዳድር ድንጋይ ያስቀምጣችኋል። ወራቶች ተቆጠሩ። አሁን አይባ ደግሞ ያስቀመጣችሁት ከፍጻሜ እንዲደርስ ይፈልጋል። ቀጣይ ውድድር ከፈለጋችሁ የራሳችሁ ያዘጋጃችሁት የአፍሪካ አንድ የመወዳደሪያ ቦታ ያስፈልጋልና በዛ ሂደት ምን ደረጃ ነው ተስፋውስ?
አሁን እንግዲህ እንደምታዩት ሁልጊዜ ሁሉ ነገር challenge አለው። ሁልጊዜ challenge አለው። ቻሌንጁ መወጣት ነው። እስካሁን በትግል ነው የመጣነው። ሁሏን ነገር የምናደርጋት ሳንተኛ ምን ሳንል ሁላችሁ ሰሙ እንደምታዩት። ስለዚህ በትልቁ development ፕሮግራም አዘጋጅተናል። ለመላው አፍሪካ፣ ለኢትዮጵያ ብቻ አይደለም፣ አዘጋጅተናል። ለሱ ገንዘብ እየጠየቅን ያለው ስፖንሰር ልናደርግ ነው። Development በጣም ጎበዝ ጎበዝ ኢትዮጵያውያን አሉን። ዩኒቨርሲቲ ያሉ ዶክተሮች ከኛ ጋር join አድርገዋል፣ እየሰሩ ነው ያሉት። አሁን ለመጡ ሰዎች ስልጠና ሰጥተናቸዋል።
እንዴት መምራት እንደሚገባቸው፣ እንዴት ማሳደግ እንደሚገባቸው፣ ቦክስ ስፖርት ማለት ራሱ ቢዝነስ መሆኑን። ለምሳሌ ኢትዮጵያ ውስጥ 65 ሚሊዮን ህዝብ ነው data አይታችሁ እንደሆነ ቲክቶክ እና ዩቲዩብ የሚያየው። ብናስከፍል፣ አንዳንድ ብር ብናስከፍል 65 ሚሊዮን ብር በቀን ይገኛል። አሁን የዛሬውን ጨዋታ እኛ ዘግተን ማንም እንዳይቀርጽ አድርገን ብናስተላልፈው በዓለም ላይ አፍሪካ ብቻ 1.5 ቢሊዮን ነን። አፍሪካ ላይ 850 ምናምን ሚሊዮን ህዝብ ነው social media የሚጠቀመው። እሱን ዘግተን ብናስተላልፍ 850 ሚሊዮን ዶላር እናገኝ። $1 ብናስከፍል $10 አስቡ። ቢዝነስ ነው ስፖርት ማለት። ስለዚህ መስራት እንችላለን ማለት ነው። ከእናንተ ጋር ተባብረን እንሰራለን። አቅም ያላችሁ join አድርጉ። እኛ ጋር ብቻ አይደለም። አሁን ኮንጎ አለ፣ ውጭ ለቻለ በሙሉ የኮንጎ መንግስት ነው። ከዛም በኋላ ጊኒ ኮናክሪ አለን። አዎ፣ የአፍሪካ ሻምፒዮና የዓለም የመጀመሪያው ነው ይሄ ሲሆን እንደሚቀጥለው እንግዲህ አሁን ይሄ መሞከሪያ ነው የሆነው። ከእግዚአብሔር ጋራ ጥሩ የሆነ ነው ያለው። ማታ ደግሞ ታዩታላችሁ። ሁላችሁም ተገኙ፣ ሁላችሁም ዘግቡ። ያው ሚዲያ ስለሚበዛ አሁን local አደረግ ነው። ለወደፊት ግን አንድ ሚዲያ ብቻ ይሆናል የሚቀርጸው፣ ምክንያቱም ገንዘብ ስለሚገኝበት በዩቲዩብ ይታይ ይሆናል። ያውም አቅም ያለው ኢትዮጵያውያን ቢያሸንፉ ደስ ይለኛል። አሁን ዛሬ እኮ live ነው የሚተላለፈው፣ ሆኖ አያውቅም በዓለም ላይ። ያ ማለት አገራችንን በዓለም አስተዋወቅን ማለት ነው። ሰላም ከተማ፣ ሰላም ሀገር መሆኗን፣ ፍቅር መሆኗን፣ የሰው መገኛ መሆኗን፣ እየተዘጋው ኢትዮጵያ ሰላም አይደለች የሚለውን የቱሪዝም እየተዘጋውን ይከፍትልናል። ስለዚህ ትልቅ አጋጣሚ ነው። የተሰራውን ስራም ያው አጉልቶ እያሳየ ነው ያለው። የኛ ውጤት አይደለም፣ የመንግስታችንም የእናንተም የሁላችሁ ውጤት ነው።
እናመሰግናለን።
አመሰግናለሁ።